السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني وأخواتي፣ ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ትምህርትን በርቀት የምትከታተሉ ወንድም እህቶች ሁላችሁም በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ስራችንን አላህ ይቀበለን። مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين፣ አላህ ከሚቀሰቅሳቸው ከነቢያት ጋር፣ ከአባታችን አደም፣ ከኢብራሂም፣ ከኑሕ፣ ከዳውድ፣ ከሱለይማን፣ ከዒሳ፣ ከሙሳ፣ ከሙሐመድ ጋር ከሚቀሰቀሱት አማኞች አላህ ያድርገን። ወንድሞች እህቶች፣ በዚህ በሱረቱ አናዚዓት አንቀጾች ላይ እያየነው የነበረው ባለፈው ትምህርቴ ላይ أأنتم أشد خلقا أم السماء بناها رفع سمكها فسواها በሚል አላህ ስብሓነሁ ወተዓላ የነገረንን እውነታ ለማየት ሞክሬያለሁ። የሰው ልጆች ሙቶ መነሳት የለብንም። ማን እንዲህ ያደርጋል፣ አቅሙም አለው ወይ ብላችሁ አትጠይቁ። የአላህ ስብሓነሁ ወተዓላ ሀያልነቱ እናንተ ከምታስቡት በላይ ነው። እንዴ እናንተን መፍጠር ይበልጣል ይከብዳል ወይስ ሰማይን መፍጠር? ሰማይን ያለውም ወይ የፈጠርኩት ነው የሚለው አላህ። መሬትን እንዲህ ትክልክል አድርጌ የሰራሁት እኔ አይደለሁም ወይ? እናንተ ናችሁ ወይ ለዚህ ያበቃችሁት ይላል አላህ። ያ ትልቅ ቀን በጣም ከባድ ቀን አለ። ኢዛ ጃአት ጣመቱ ልኩብራ፣ ያ ቀን የመጣ ቀን የተዘከሩ ልኢንሳኑ ማሰዓ፣ የሰው ልጅ ልፋቱን በዱንያ ላይ የሰራውን ኸይሩንም ሸሩንም የሚያገኝበት ቀን ነውና ተዘጋጁ፣ እሰቡበት። ምን አይነት ስራ? أما من طغى وآثر الحياة الدنيا فإن الجحيم هي المأوى ነው። أما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። በቂያም ቀን የሰው ልጅ ለሁለት ነው የሚከፈለው። إما كفار فجار وإما تقي نقي صالح ናቸው። التقي النقي الصالح مأواه الجنة، أما الكافر الفاجر فمأواه النار، فبئس المصير فبئس القرار። እና እዚህ ምዕራፍ ላይ ሁለት ጊዜ ጠጋ ጠጋ የሚል ተነግሯል። اذهب إلى فرعون إنه طغى فأما من طغى። ሁለቱ ጡግያኖች እንዴት ነው የሚገናኙት? ሁለቱንም አስታውስና እስቲ ልዩነታቸውን ተመልከት። ሰይዱ ጡጋት የአረመኔዎቹ አረመኔ ዋናው ከሃዲ ፊርዓውን ጧጊ ተብሎ ተጠርቷል። የሱም ወንጀል ኩፍሩም ጡግያን ተብሏል። ፈአማ መን ጠጋ ወአሰረ አልሐያተ ዱንያ፣ እዚህ በዱንያ ላይ ሌላ ነገር ሳያደርግ ከመክፈርና ከዱንያን መርጦ አኺራን ከመርሳት ላይ የተያያዘ ጡግያን እንደሚባል ነግሮናል። እነዚህ ውስጥ እስቲ ልዩነታቸውና ግንኙነታቸውን ለመጻፍ ሞክሩ። የቂያም ቀንን ብዙ ስሞች እያላት አጣማ ብሎ ሰየማት። እዚህ ላይ ጣማ፣ ሌላ ቦታም ሳኻ እንደምትባል ሁሉ ጣማ ምን ይሁን ምክንያቱ? ጣምባ ማለት እኮ የምትከሰት ዋቂዓ ማለት ነው፣ ሓቃ ማለት ነው። እነዚህን ስሞችን እንዴት እንደሰበሰባቸው ወይም ይህንን እንደመረጠ ተመልከቱት ነው። ነሃ ነፍስ አማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ አንድ ቦታ ላይ እንዴት ተገኙ? አላህን መፍራትና ነፍስያን ከስሜት መከልከል ሁለቱ ምን አገናኛቸው? ይህንን የሚያደርገው አላህን የሚፈራ ሰው መሆኑን ለማሳየት ይሆናላ። እስቲ ቆም ብላችሁ እናንተም እሰቡበት። ዛሬ የምናየው ከእናንተ ጋር የመጨረሻውን ክፍል ነው። የሱረቱ ናዚዓት የመጨረሻውን ክፍል እናያለን። የመጨረሻው ክፍል ከ42 እስከ 46 ያሉት አንቀጾች ናቸው። يسألونك عن الساعة أيان مرساها فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها. يسألونك ይጠይቁሃል አለ አላህ። ማንን? ነቢዩን ዓለይሂ ሰላቱ ወሰላም። يسألونك يا ሙሐመድ يا رسولنا፣ መልእክተኛችን ሙሐመድ ሆይ ሰዎች ይጠይቁሃል። ሰዎች ነቢዩን ይጠይቁ ነበር። يسألونك عن الأنفال፣ يسألونك عن الجبال፣ يسألونك عن الساعة፣ يسألونك عن الأهلة፣ يسألونك عن المحيض። አሁን እንኳን የማያስታውሳቸው አያቶች ተመልከቷቸው። يسألونك عن الجبال፣ ጋራዎች ምን ይበጃቸዋል ትንሣኤ ሲመጣ መሬት ሲፈራርስ፣ فقل ينسفها ربي نسفا፣ ብትንትን ነው የሚያደርጋት በላቸው። يسألونك عن المحيض፣ የወር አበባ ያላትን ሴት ግንኙነት ይፈቀዳል አይፈቀድም ብለው ይጠይቁሃል። ምን አለ አላህ? يسألونك عن المحيض قل هو أذى፣ በግብረ ስጋ ግንኙነት በወር አበባ ጊዜ ማድረግ በጣም ጎጂ ነው፣ ለእሷም ለሱም ጎጂ ነው በላቸው። يسألونك عن الساعة፣ ትንሣኤ መቼ ነው የሚመጣው ብለው ይጠይቁሃል። فقل ይሄው فيم أنت من ذكراها إلى ربك منتهاها፣ እኔ የት አውቃለሁ በላቸው። يسألونك عن الأنفال፣ የተማረከ ገንዘብ እንዴት ተደርጎ ነው የሚከፋፈለው ብለው ይጠይቁሃል። ሱብሓነላህ፣ يسألونك يسألونك ብሎ አላህ እነዚህን በዚህ ራሱ ነቢዩ እንዲመልሱ ካደረገ በኋላ وإذا سألك عبادي عني فإني قريب أجيب دعوة الداع አለ። ስለ እኔ ሲጠይቁህ ግን እኔ ልመልስልህ ብሎ እኔ ቅርብ ነኝ፣ ከደም ስራችሁ ሁሉ የቀረብኩ ነኝ በላቸው ብሎ መለሰላቸው። ስለዚህ የአላህ ስብሓነሁ ወተዓላ ቢፈድሊሂ ወከረሚሂ እዚህ ምን አለን? የስአሉነከ አን ሳዓ፣ ትንሣኤ መቼ ነው ብለው ይጠይቁሃል። ሳዓ የቅያማ ቀን ምልክት አንዱ ነው። ስም ከቅያማ ቀን ከትንሣኤ ቀን ስሞች አንዱ አሳዓ ይባላል። አንደኛው ዋናው ስሟ ቅያማ ነው። ቅያማ ይባላል። አላህ ስብሓነሁ ወተዓላ ويوم القيامة ترى الذين كذبوا على الله وجوههم مسودة። አላህ ስብሓነሁ ወተዓላ የትንሣኤ ቀን የቅያማ ቀን ለማለት ምን ላይ እንደተጠቀመው ቁርአን ላይ እነዚያ አላህን ያስተባበሉ በአላህ ላይ ይዋሹ የነበሩትን ሰዎች የትንሣኤ ቀን ፊታቸው ከስሎ ታያቸዋለህ አለ አላህ። የውመል አኺርም ይባላል፣ የመጨረሻ ቀን ተብሎም ከዚያ በኋላ ሌሊት ቀን የሌለ በቃ ያቆመ ሌሊትም የሌለ። إن الذين آمنوا والذين هادوا والصابئون والنصارى من آمن بالله واليوم الآخر وعمل صالحا فلا خوف عليهم ولا هم يحزنون። እነዚያ በትክክል በአላህ ያመኑ፣ አይሁዳንን ያሉ፣ ሳቢያንን ያሉ፣ ሳቢያን ማለት ነቢዩላህ ኢብራሂም እንከተላለን የሚሉ ናቸው።
ነሳራንን ያሉ ዒሳን እንከተላለን የሚሉ ከነሱ ሁሉ በትክክል በአላህ ብቻ አምኖ በመጨረሻ ቀን አምኖና መልካም ስራ የሰራ ምንም ፍርሃት የለበትም እዝነትም የለበትም ሲል ወልየውሚል አኺሪ አለ። አሳዓ ይባላል። አሳዓ ሰዓቷ እንደማለት ነው እኮ። ይሄው የስአሉነከ አን ሳዓ እዚህ ላይ ሳዓ አላለም አላህ። ኢነ ሳዓተ አትየቱን ላ ረይበ ፊሃ ኢነ ሳዓተ አትየቱን አካዱ ኡኽፊሃ ሊቱጅዛ ኩሉ ነፍሲን ቢማ ተስዓ። ኢነ ሳዓ ትንሣኤ አትየቱን መጪ ነች፣ ቀኗን ግን አካዱ ኡኽፊሃ ልደብቃት እቀርባለሁኝ። ኢማሙል ቁርጡቢ ሳዓ የሚለው የሆነ ጊዜ ለማለት ነው። ታዲያ የሰዓቶቹ ሁሉ ትልቁ ሰዓት ያ ነው። ለዚህ ነው አሳዓ የተባለው። የውመል ባዕት የቅስቀሳው ቀን ይባላል። ثم إنكم يوم القيامة تبعثون ከዚያ የቂያም ቀን ትቀሰቀሳላችሁ ይላል አላህ። የውመል ኹሩጅ የመውጫ ቀን፣ ከየት የሚወጣ? ከአፈር ከቀብር። የውመ የስመዑነ ሰይሐተ ቢልሐቅ ዛሊከ የውሙል ኹሩጅ፣ ድምፁን የሚሰሙበት ቀን፣ ጩኸቱን የሚሰሙበት ቀን፣ ያ ቀን እኮ የመውጫው ቀን ነው ይላል አላህ ስብሓነሁ ወተዓላ። የውመል ፈስል ይባላል። የውመል ፈስል ብይን የሚሰጥበት ቀን። ኢነ የውመል ፈስሊ ሚቃቱሁም አጅመዒን፣ የብይኑ ቀን የሁላቸውም ቀጠሮ ነው አለ አላህ። የውመል ፈትሕ ይባላል። ብይን የሚሰጥበት ቀን ማለት ነው። አሁንም ዳኝነት የሚሰጥበት ቀን። ቁል የውመል ፈትሒ ላ የንፈዑ አለዚነ ከፈሩ ኢማኑሁም ወላ ሁም ዩንዘሩን። የፈትሕ ቀን እነዚያ የካዱ ሰዎች ኢማናቸው ምንም አይፈይዳቸውም ይላል። የውመ ዲን ማሊክ የውም ዲን ይላል። አሳኻ ፈኢዛ ጃአት ሳኻ፣ አደንቋሪዋ ስትመጣ ይላል። ጆሮ ድንዝዝ የምታደርገዋ ስትመጣ ይላል አላህ። አጣመቱል ኩብራ በዚሁ ምዕራፍ ላይ አጣማህ እንዳላት የውመል ሐስራ የጸጸቱ ቀን ይላታል አላህ ስብሓነሁ ወተዓላ። ወአንዚርሁም የውመል ሐስራ ያን የጸጸት ቀን አስፈራራቸው አስደንግጣቸው ይላል አላህ። ሀል አታከ ሐዲሱል ጋሺያ፣ ጋሺያ የምትሸፍነው ጭንቁ ሲበዛ ሽፍንፍን የምታወራው የምታየው የምትሰማው ሁሉ ድብልቅልቅ የሚበልበት ቀን ነው። ሀል አታከ ሐዲሱል ጋሺያ። የውመል ሒሳብ የምርመራ ቀን ይባላል። የምርመራ ቀን ለመባሉ አላህ ስብሓነሁ ወተዓላ ረበና እግፊር ሊ ወሊዋሊደየ ወሊልሙእሚኒነ የውመ የቁሙል ሒሳብ። ኢብራሂም ዓለይሂ ሰላም ለእኔም ለወላጆችም ለአማኞች ተከታዮችም የምርመራውን ቀን ማረን፣ የምርመራ ቀን ላይ ያለውን ጭንቀት አድነን ይላሉ። አልዋቂዓ ተከሳቿ፣ ኢዛ ወቀዓት ልዋቂዓ ለይሰ ሊወቅዓቲሃ ካዚባ። የውመ ልወዒድ የዛቻው ቀን፣ የውመ ልአዚፋ የቅርቧ ቀን፣ የውመ ልጀምዒ የመከማቻው ቀን፣ አልሓቃ ያ አላህ እውነቱ የሚወጣበት ቀን፣ አልቃሪዓ የሚቆረቆርበት ቀን፣ የውመ ተላቅ ከሳሽና ተከሳሽ በዳይና ተበዳይ ፊት ለፊት የሚተያዩበት ቀን፣ የውም ተጋቡን የሚጸጸቱበት ቀን፣ ሰዎች የሚቆረጩበት ቀን፣ እንኳን መጥፎ የሰሩት አይደለም ደግ የሰሩት እንኳን የዚያን ቀን ይቆረጫሉ። ለምንድን ነው የሚጸጸቱት መሰላችሁ? ምን ነው ይህን በጎ ስራ አብዝቸው በነበረ፣ አንድ የቲም ከሆነ ያሳደጉት ሌላም ባሳደግን እያሉ። እና ሌሎችም ስሞች አሉት ይሄ የቂያም ቀን የሚባለው። አላህ ስብሓነሁ ወተዓላ ምን አለ? የስአሉነከ አን ሰዓ፣ ስለ ትንሣኤ ይጠይቁሃል። አያነ ሙርሳሃ፣ መቼ ነው ጊዜዋ እያሉ። መተ ሰዓ፣ መታ ሃዛ ልዋዕድ፣ ይህ ይመጣል፣ ትቀሰቀሳላችሁ፣ ትጠየቃላችሁ፣ ትቀጣላችሁ የምትለው ነገር መቼ ነው ይሉሃል። ፊማ አንተ ሚን ዚክራሃ፣ አንተስ እሷን ከማስታወስ ምን ላይ ነው ያለኸው? ምን ታውቃለህ ነው እኮ። ኢላ ረቢከ ሙንተሃሃ፣ የእሷ እውቀት ለጌታ ብቻ ላይ ቀርቷል። ጌታ ብቻ ነው የሚያውቃት፣ እሷን የሚያውቅ ማንም የለም። አካዱ ኡኽፊሃ እኮ አለ። ኢነ ሰዓተ አትየቱን አካዱ ኡኽፊሃ ሊቱጅዛ ኩሉ ነፍሲን ቢማ ከሰበት። አላህ አካዱ ኡኽፊሃ ልደብቃት እቀርባለሁ ብሏል አላህ። ስለዚህ አንተ ከየት ታውቃታለህ? ኢነማ አንተ ሙንዚሩ መን የኽሻሃ፣ አንተ እሷ ቀን ላይ ውርደት እንዳያጋጥመን ብለው ለሚፈሩ ሰዎች አስጠንቃቂ ነህ። ይሄን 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 አታድርጉ፣ ይሄን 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 አድርጉ እያልክ የምታስተምር ነህ እንጂ ከዚያ በላይ እኮ ምንም ስልጣን የለህም። ለአንተም ለዒሳም ለሙሳም ለኢብራሂምም ለኑህም ለአደምም ለሱለይማንም ለዳውድም ለሌሎች ነቢያቶችም እኮ ምንም ስልጣን አልተሰጣቸውም። ስልጣኑ የእኔ ብቻ ነው ነው የሚለው ኃያሉ አላህ። ስልጣኑ ይሄን የምነግረው እኔ ነኝ፣ አንተ ምን አሳወቀህና? አንድ ቀን ሙስሊሞች ነቢዩ ጋር ዓለይሂ ሰላቱ ወሰላም ሰብስብ ባሉበት መላይካ መጣ። ማንኛው መላይካ? ያው ነዋ ታላቁ መላይካ ጅብሪል ነቢ ጋር መጣና ሄዶ ጉልበቱን ከጉልበታቸው ጋር ስክት አደረገ። እጁን ጉልበቶቹ ላይ ቁጭ አደረገና ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው። ኢስላም ምንድን ነው አላቸው። ኢስላም ማለት እንዲህ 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 ነው ብለው አምስት ነገር ነገሩት። ኢማንስ ምንድን ነው? እንግዲህ ኢስላምን እንደጠየቃቸው ሲነግሩት አምስቱን ልክ ነህ እውነትህን ነው አላቸው። ገረመን አሉ ዑመር። እንዴ እንደ ጠያቂ ጠይቆ እንደ አስተማሪ እንደ ተማሪ ጠይቆ እንደ አስተማሪ ትክክል ነህ ይላቸዋል። የሚገርም ነው አለ። ኢማንስ ምንድን ነው ሲላቸው ኢማን ማለት አንድ ሁለት ሶስት ብለው ስድስቱን ነገሩት። ትክክል ነህ አላቸው። ከዚያ ቀጥሎስ ቂያማ መቼ ነው የሚመጣው? ምንድን ነው ኢሕሳን ምንድን ነው? መልካም ስራ ደግ ስራ ማለት ምንድን ነው አላቸው። መልካም ስራ ማለት ከቻልክ አላህን የምታየው ሁነህ ማምለክ ነው። የማታየው ከሆነ እንደሚያይህ አምነህ ማምለክ ነው። ትንሣኤ መቼ ነው የሚሆነው አላቸው። ትንሣኤ እኮ ጠያቂውም ተጠያቂውም እኩል ነን አናቀውም አሉት። አንተም እኔም አናቀውም ማለታቸዋል። እሺ ምልክቱን ስጠን እስቲ። ምልክቱም أن ترى الحفاة العراة رعاء الشاء يتطاولون في البنيان፣ እነዚያ ባዶ እግረኛ የነበሩ ራቁታቸውን ልብስ ጫማ ያልነበራቸው ራቁታቸውን የነበሩ በአንድ ጊዜ ከብረው ፎቅ በፎቅ ሁነው ፎቅ በመስራት ላይ ሲፎካከሩ ማየትህ ነዋ። وأن تلد الأمة ربتها፣ ሴት ልጅ እናቷን ስትወልድ ነዋ። ጌታዋን ስትወልድ፣ ልጅ እናቷን ስታዘዝ፣ ልጅ እናቷን ስትመራ፣ ልጅ እናቷን ስትገለምጥ፣ የዚያ ቀን የትንሣኤ ምልክቱ እሱ መምጣቱን እወቅ ማለት ነው። ሱብሓነላህ። በዚያ ቀን ቂያማ መቼ ነው ሲላቸው ምን አሉ እሳቸው? ما المسؤول عنها بأعلم من السائل። ለዚህ ነው እኮ فيم أنت من ذكراها إلى ربك منتهاها إنما أنت منذر من يخشاها። ሱብሓነላህ። أيان مرساها፣ መቼ ነው የምትረጋው? ይቺ ሰማይ፣ ይቺ ማነው፣ ይቺ ፀሐይ፣ ይቺ ዱንያ፣ ይቺ ዓለም ዙራ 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 ማረፊያዋ መቼ ነው እንደማለት ነው። ኢርሳ ማለት እኮ ወደብ ላይ መርከብ ሲያርፍ ለብስሚላሂ መጅሪሃ ወሙርሳሃ እንደሚለው ኢርሳ ማለት ውቁፉ ሰፊነቲ ዐለ ሻጢእ ነው። መርከቦች ሂደው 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 ደሴቱ ላይ ሲቆሙ ረሳ ይባላል። አው አርሰት ሰፊነቱ ይባላል።
ከዚያ ነው የተወሰደው። እና ዓለምን እንደ መርከብ ቆጥሮ ነው። መርከቧ መቼ ነው ደሴቷ ላይ የምታርፈው? ይህን ጉዞ የምታቆመው መቼ ነው ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱንያን እንደ መርከብ ቆጥረዋል። ምን ላይ? የትኛው ሐዲስ ላይ? ረሱል ዓለይሂ ሰላቱ ወሰላም ይቺ ዱንያ ምሳሌዋ ሁለት መቀመጫ እንዳለው መርከብ ነው አሉ። ሁለት መቀመጫ ማለት ላይና ታች፣ አሁን እንዳሉት አውቶቡሶች ግማሹ ላይ ቢሆን ግማሹ ታች ቢሆንና መርከቡ ጉዞውን ቢጀምር እታች ያሉት ታችኛው ውሃው አጠገብ ያሉት ተሳፋሪዎች ውሃ ከፈለጉ ከባህሩ ከውቅያኖሱ ውሃ ሊታጠቡ ቢፈልጉ በላይ ወጥተው ነው መቅዳት ያለባቸው። እታች ያሉት ሰዎች ከዕለታት አንድ ቀን አንዱ ከመካከላቸው ተነስቶ ለምንድን ነው ወደ ላይ የምንወጣው? ለምን እንለፋለን? ውሃው ለእኛ ነው የሚቀርበው ከነሱ ይልቅ። እኛ የሚጠበቅብን አንዲቱን ጣውላ ብቻ ንቅል ማድረግ ነው። ለምን ይህን አንሞክርምና በዚህ አንብቃቃም ቢላቸው ይህን ሐሳብ ልክ ነህ ጥሩ ነው ብለው ቢደግፉትና ቢነቅሉ፣ ወይም ደግሞ እኛ ምን አገባን ከነቀልክ ንቀል እኛ ግን አንነቅልም ቢለው ዝም ቢሉትና ቢነቅል አንድ ጣውላ መጨረሻው ምንድን ነው የሚሆነው? መርከቦቹ ሁለቱም ላይም ያለው ተሳፋሪ ታችም ያለው ይሰፍራል፣ እንትን ይሰምጣል። ይህን ሐሳብ ሲያነሳ ይህንን አጥፊ ነገር ሲጀምር ውይ ይሄ ትዝ አለህ፣ ይህን የምታስብ ሰው ነህ፣ እኛ እንደውም እንኳን አርገኸው አይደለም በማሰብህም ጠርጥረንሃል ብለው እጁን ግጥም አርገው አስረው መርከቧ ደሴት ላይ እስከምትደርስ ድረስ ከጠበቁትና ከከለከሉት እነሱ ብቻ ሳይሆኑ ላይ ያሉ ወንድሞቻቸውም እሱም ራሱ ከመስመጥ ነፃ ይወጣል ብለው በመርከብ መስለውታል። እዚህ ቁርአንም እንዲሁ ነው የሚለው፣ የስአሉነከ አን ሰዓ አያነ ሙርሳሃ፣ መቼ ነው ደሴቱ ላይ የምታርፈው? ትንሣኤ መቼ ነው መምጫዋ? የዚች ዓለም ጉዞ ረጅም ነው፣ የሚቆመው ትንሣኤ ሲደርስ ነው። ሌት ቀኑ መቋሚያ አይደለም፣ ለእኛ ማረፊያ ነው። ዱንያ ግን ትቀጥላለች። ፊማ አንተ ሚን ዚክራሃ ኢላ ረቢከ ሙንተሃሃ ኢነማ አንተ ሙንዚሩ መን የኽሻሃ። ለሚያቅ ሰው አይ ለስተ አንተ ፊ ሸይን ሚን ዕልሚሃ ልታውቀው አትችልም ነው። አላህ መልመስኡሉ ዐንሃ ቢአዕለመ ሚን ሳኢል። እንግዲህ ጅብሪልም ነቢዩም የማያውቁ ከሆነ ከዓለም ከሰው ዘር ከኸልቁ አላህ ከፈጠረው ኸልቅ በሙሉ አዋቂው ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ያ ሰላም። ከመላኢኮቹ ደግሞ ትልቁ ጅብሪል ነው። ሁለታቸውም አናውቅም አሉ። እሳቸውም ነገሩት፣ እኔም አንተም አናቀውም፣ ዒሳም አያውቁም፣ ሙሳም አያውቁም፣ ኢብራሂምም አያውቁም ቂያማ መቼ እንደሚመጣ። ግን ቂያማ የሚባል ዓለም አለ፣ የሆነ ትንሣኤ ቀን የሚባል አለ። እሱ ሲመጣ ሂሳብ አለ። ስለ አሕዋሉ ነው የሚናገሩት እንጂ አናቅም ነው። ኢላ ረቢከ ሙንተሃ አይ መረዱ ዕልሚሃ ኢለላሂ ስብሓነሁ ወተዓላ ላ ያዕለሙሁ ገይሩህ፣ ከሱ ሌላ የሚያውቅ የለም። ቡኻሪና ሙስሊም በዘገቡት አንድ ሰውዬ መጥቶ ረሱል ሰለላሁ ዐለይሂ ወሰለም ጋር እንዲህ አላቸው፣ ቅያማ መቼ ነው ያ ረሱለላህ አላቸው። ሁላችንም እኮ ትንሣኤ መቼ መሆኑን ብናቅ ደስ ይለናል አይደል? ያ አላህ ግን እኮ በጣም ነው ፈተና የሚሆነው። እሳቸው ግን ቅያማ መቼ ነው ብሎ ሲጠይቃቸው ምን አሉት? ምን አዘጋጅተህላታል አሉ። ጋለ ሑቡላህ ወረሱሊህ፣ አላህና መልእክተኛውን ውዴታ ብቻ ነው ያዘጋጀሁ፣ ሌላ ምንም እዚህ ግባ የሚባል ቁም ነገር የለኝም አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ መዐ መን አሕበብት፣ ምን አስጨነቀህ ታዲያ? አንተ ከወደድከው ጋር ስለሆንክ የመጣ ቀን ይምጣ፣ አንተ ችግር የለብህም፣ ጭንቅ የለብህም አሉት። ያ ሰላም፣ ያ ሰላም፣ ያ ሰላም።
የትንሣኤ ቀን ጉዳይ የሚሆነውን እዚያ እያነሱ መዘጋጀት ነው እንጂ አረ በፍጹም ቀኑን ቆጥሮ ማወቅ ምንም ፋይዳ የለው። ጥቅም ቢኖረው ይነግረን ነበር አላህ። እንዲያውም አለማወቃችን ይሆናል። አለበለዚያ ቀኑ ቢቆረጥ ጭንቁ ነው የሚገለን። እንኳን የትንሣኤን ቀን አይደለም የምንሞትበትን ቀን ብናውቀው በጣም ነው የሚያስጨንቀው። አለመታወቁ ነው፣ በድንገት መምጣቱ ነው ለእኛ እረፍት የሰጠን። ከአነሁም ካፊሮቹ አላህን ሙቶ መነሳት የለም የሚሉ ሰዎች ልክ ይመስላሉ። የውመ የረውናሃ የትንሣኤ ቀንን ሲያዩ ስትከሰት፣ ሱብሓነላህ፣ ሁሉም ጠፍቶ ሁሉም ተቀስቅሶ እንደገና መጥቶ ተከስቶ ሲያየው ሙቻ ልነሳም ብሎ እዚህ እንደ ልቡ ሲወራጭ የነበረ ሁሉ ከአነሁም የውመ የረውነሃ እሷ ተከስታ ሲያዋት ለም የልበሱ ኢላ ዓሽየተን አው ዱሓሃ፣ ለም የልበሱ የቆዩ አይመስላቸውም ኢላ ዓሽያ አንድ ምሽት እንጂ አው ዱሓሃ ወይም አንድ ረፋድን እንጂ። ስንት ቀን ቆየህ ተብሎ ቢጠየቅ አረ ረፋድ ነው፣ አንድ ረፋድ ነው፣ አንድ ሰዓት ነው ይላሉ። ያ አላህ፣ ይህንን አደገኛ ክስተት የሚያስታውስ ሰው ሙቶ መነሳት አለ ብሎ መዘጋጀት እንዴት እንደሚጠቅመው በይፋ ሊረዳው ይችላል። እነዚህ አንቀጾች ከሚያስተምሯቸው ዋና ቁም ነገሮች መካከል አንዱ የቂያማ ቀንን ቀኑን እንድናውቅ አለመደረጉ ጥቅም ስላለው አላህ ደበቀው። እንኳን እኛ ተራ ሰዎች አይደሉም፣ እኛ ታላላቅ ነቢያቶች ብዙ ተአምሮችን የሰጣቸውና ብዙ ሩቅ ነገሮችን እንዲያውቁ ያደረጋቸውን እንኳን ደብቆባቸዋል። አምስት ነገሮች መካከል አምስት ነገሮች አሉ ማንም ሰው ሊያውቃቸው የማይችሉ። አንደኛው ትንሣኤ መቼ እንደሚሆን ነው። ማንም አያውቀውም። ማህፀን የሚቋጥረውን ጽንስ ማንም አያውቀውም። አንዳንዱ ኧረ አሁን እያወቅነው ነው ያለነው፣ ወንድ ነው፣ ወንድ ልጅ አርግዘሻል፣ ቆንጆ ሴት ልጅ አርግዘሻል እየተባለ እየተነገረ አይደለም ወይ? አዎ፣ ይህንንማ በመስተዋት በማይክሮስኮፕ በምናምን አይተው ሊያዩት ይችላሉ፣ ሊያውቁት ይችላሉ። አይተንማ እኛ ስንናገር የለ እንዴ? ግን ይሄ ልጅ ንጉስ ነው ወይስ ዘበኛ ነው የሚያውቁት ነገር አለ? ይሄ ልጅ እድሜው ስንት እንደሚሆን የሚያውቅ ሰው አለ? የሚተነብይልን አለ? ይሄ ልጅ ከእናቱ በፊት ይሙት ከእናቱ ኋላ ይሙት የሚያውቁት ነገር አለ? ይሄ ልጅ የት ነው የሚኖረው? አውሮፓ፣ አሜሪካ? ምንድን ነው የሚበላው? ደም ብዛት ነው የሚገለው? ስኳር ነው? ኮሮና ነው? HIV ነው? ምን እንደሚሆን ያውቃሉ? አያውቁም። አላህ ግን ይህን ሁሉ ያውቃል ነዋ። ጉድ ما تغيض الأرحام ማህፀን ውጦት ያለውን ማህፀን ውስጥ እየተዝናና ያለን ጽንስ እኔ ብቻ ነኝ እንጂ እናንተ አታውቁም አለ። የሚገርማችሁ የሰው ልጅ መቼ እንደሚሞት ማንም አያውቅም። ማንም አያውቅም። ራሱም አያውቅም፣ ዶክተሩም አያውቅም፣ ምናምንም አያውቅም። ላብራቶሪ አይቶ አንተ 3 ቀን ነው የቀረህ፣ አንተ 2 ቀን ነው የቀረህ የሚባል ነገር የለም። አንድ የኩላሊት በሽተኛ የኩላሊት በሽተኞች ማህበር ላይ ስብሰባ ተገኝቼ ኡስታዝ ሰው ልጅ መቼም ማንም መቼ እንደሚሞት አያውቅም ትሉ የለም እንዲ አለችኝ። አዎ እኛ ግን እናውቃለን። እንዴት ታውቂያለሽ? ሰው ሲጮህ ተው አትንገረኝ ባካችሁ፣ ማላውቀው ነገር እየነገረችኝ ነው። እንዴ ኩላሊት መታጠብ አለብን፣ በየ3 ቀኑ መታጠብ አለብን። 10 ቀን ሳንታጠብ 10 መታጠቢያ ቀኖች ካለፉን እኮ መሞታችን ነው። አይገልም፣ ግን ክስል ያረጋል፣ ይቆላል፣ ያሰቃያል፣ ያማል እንጂ አጀሉ ሲደርስ ነው የሚሞተው። በቀጠሮ የሚሞት የለም። ገመድ የያዘ ሰው አንገቱ ላይ ያሰረ ሰው ከዚህ በኋላ መሞቴ ነው ሊል ይችላል። ግን ገመዱ ተበጥሶ ሊድን ይችላል። እሱ ሰው ደርሶበት ሊያድነው ይችላል።
ምንም የዚህ መቼ እንደሚሞት ማንም አያውቅም። አረ የት እንደሚሞት የሚያውቅ የለም። ጦር ሜዳ ይሙት፣ ቤቱ አልጋው ላይ ተኝቶ ይሙት፣ በመርዝ ይሙት፣ በጥይት ይሙት፣ በጉንፋን ይሙት የሚያውቀው የለም። አላህ ነው የሚያውቀው። ስንቱ ኮሮና ያለበት አገር ላይ በሌላ በሽታ ታሞ ሊሞት ይችላል። አላህ እሱ ብቻ እንጂ ማንም የማያውቃቸው ጉዳዮች ውስጥ ይሄ ነው አንዱ። መደበቁ ለዚህ ነው። ኢነማ አንተ ሙንዚሩ መን የኽሻሃ አለ ነቢዩን ዓለይሂ ሰላቱ ወሰላም። አንተ ለሚፈሯት ሰው እሷን ፈርቶ እንዲሁ ምን ብናደርግ ነው መፍትሄው ብለው ለሚንቀጠቀጡ ሰዎች ነው የምታስጠነቅቃት አሉ። እንዴ ከሃዲያንስ እንዴ ከሃዲያንማ መች ይሰማሉ? አይሰሙም እንጂ ማስጠንቀቂያውማ ያስጠነቅቃቸዋል። ግን የሚጠቀሙት አላህን የሚፈሩ ቂያማ ቀን አለ ብለው የሚያስቡ ሰዎች ብቻ ስለሆኑ ነው። ኢነማ አንተ ሙንዚሩ መን የኽሻሃ ያለው። መን የኻፉ ወዒድ ይላል። መን የኻፉ ወዒድ የኔን ዛቻ የሚፈሩትን ነው የምታስጠነቅቀው ይላቸዋል። እነሱ አይጠቀሙ፣ ካፊሮቹ አይሻይሉ። የዱንያን ምንነት የዚችን ዓለም ርካሽነት በደንብ ቁርአን በዚህ አንቀጽ ላይ ነግሮናል። ለምን የቂያማ ቀንን ሁኔታ ሲያዩ ካፊሮች እንኳን ዱንያ ላይ የፈለገው ተመችቷቸው ቢኖሩ እንኳን ሁሉ በእጁ ሁሉ በደጁ የነበረበት ሰው እንኳን የነበረለት ሰው እንኳን ቢሆን ግማሽ ቀን ወይ ግማሽ ሰዓት በኋላ ወይ ከሰዓት በፊት ግማሽ ቀን ነው ያሳለፍነው የሚሉ ይመስላሉ። ምን አይተን ይላሉ። ኢላ ዓሽየተን አው ዱሓ። ወንድሞች እህቶች፣ ሱረቱ ናዚዓት ሰፊ ትምህርት ያለው ምዕራፍ ነው። እነዚህን ትምህርቶች በደንብ ደግማችሁ ደጋግማችሁ በማየት ትምህርታችሁን እውቀታችሁን በማስፋፋት በማዳበር ለራሳችሁ ብቻ ሳይሆን ለወንድሞቻችሁ፣ ለወዳጆቻችሁ፣ ለጎረቤቶቻችሁ በማስተማር የአላህን ስብሓነሁ ወተዓላ መንገድ በማሳየት አብረን እንድንተባበር አደራ እያልኩኝ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ የዛሬው ትምህርታችን እዚህ ያበቃል። በሚቀጥሉት ቀኖች የሚቀጥሉትን ምዕራፎች ይዤ እስከምቀርብ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።